ማዕድን ዘርፍ ብዙ ጊዜ እንደዚሁ የምንናገርለት ነው። የኢትዮጵያ ሀብት መቼ ነው የሚወጣው? መቼ ነው ለሀገር ኢኮኖሚ ትርጉም ያለው ነገር ላይ የሚውለው? ከድህነት ለመውጣት የምናደርገውን ጥረት መቼ ነው የምንደግፈው እያልን የምንናገርለት ነው። በእርግጥም ሀገራችን potentially ብዙ ሀብት አላት እና እንግዲህ ከለውጥ በኋላ ይሄ ዘርፍ ኢኮኖሚውን ከሚደግፉ ዋና ምሰሶዎች አንዱ ነው እና ባለፉት 6 ዓመታት ጥሩ ስራዎች ስንሰራ ነበር። ለውጦችም አሉ። በተለይ ማክሮ ኢኮኖሚው ከተከፈተ በኋላ ደግሞ በእነዚህ በወርቅ ላይ እና ኤክስፖርት በምናደርጋቸው ሌሎች ማዕድናት ላይ ለውጦች መታየት ጀምረዋል። በዋናነት በዚህ ዓመት አሁን የዚህን ዘርፍ ጥሩ ጅማሮ ማሳያ አድርጎ ለማየት በሲሚንቶ ላይ እና ወርቅ ላይ የመጣውን ማየት ይቻላል። አዎ፣ ሲሚንቶ እንደ ወርቅ በጣም ውድ የሆነ እቃ ሀገር ለመገንባት የምናደርገውን ጥረት በከፍተኛ ሁኔታ ሲፈታተን የነበረ ነገር ነው። አሁን affordable በሆነ price ወደምናገኝበት ሂደት ሆኗል እየመጣ ነው። ወርቅም እንደዛው ነው። እስካሁን ድረስ ከ1 ቢሊዮን ተሻግረን አናውቅም። የሀገሪቱን በአጠቃላይ የወርቅ ምርት አሁን በ6 ወራት ውስጥ ከዛ በላይ መሄድ ተችሏል። ይሄ ብቻ አይደለም ያለን፣ እኛ ብዙ ማዕድናት ናቸውና ያሉን። እንግዲህ በባህሪው ረዥም የፍለጋ ጊዜ፣ ምርመራ ጊዜ፣ ትልቅ ካፒታል፣ እውቀት፣ ቴክኖሎጂ የሚፈልግ ነው ይሄ ዘርፍ እና በባህሪው ረዘም ያለ ጊዜ የሚወስድ እንጂ በአጭር ጊዜ ውስጥ በጣም ከፍተኛ የሆነ ለውጥ የምናመጣበት አይደለም። እነኛ አሁን የተገኙ ውጤቶች የቆዩ ስራዎች የነበሩ ስለሆኑ ነው። በሌሎችም ዘርፎች እንደዚሁ ስራዎች እየተሰሩ ነው። ምርመራ ላይ ያሉ አሉ። በዋና ዋና ሀገሪቱ በዚህ ዘርፍ ላይ የምታስገባቸውንም ጭምር ለመተካት ብዙ ስራዎች እየሰራን ነው እና አበረታች ለውጦች ናቸው ያሉት በዚህ ዘርፍ ላይ። በጥንቃቄ እንደ ሀገር አስበን ተጠቅመን ከድህነት መውጣት ነው የሚሻለው ወይስ አይ ችግር ይፈጥራል ብለን መተውና በድህነት ውስጥ መማቀቅ ነው የሚሻለው ወይ ደግሞ wrongly ሂደን ሌሎች ሀገሮች ላይ ያስከትለውን አይነት ቀውስ ነው፣ የትኛውን ነው የምንፈልገው ነው። ለ extractive industry ስለሆነ ያው resource ን የማውጣት የራሱ የሆነ በጎ ያልሆኑ ነገሮችም የራሱ ይኖሩታል። ግን ዓለም ከዚህ ዘርፍ ውጭ አላደገም። ግብርናና manufacturing መካከል ለማደግ በምታደርገው የኢኮኖሚ transition ላይ ያለው ማዕድን ነው። ማዕድን እኮ construction ነው። ማዕድን ግብርና ነው ራሱ። ማዳበሪያን የምትፈልገው ግብርና ነው። ማዕድን even ሕክምና ጭምር ነው እና ማዕድንን ሚኔራልን የማይጠቀም፣ ማዕድን ኃይል ነው፣ energy ነው። የለም፣ ያለ ማዕድን የምታደርገው civilization literally exist አያደርግም። ስለዚህ consciously የመጠቀም ኃላፊነት አለብን። ይሄ እንደ ሌላው ዘርፍ አይደለም። ወይ እንደ ግብርና ወይ እንደ ሌላው በቀላሉ የምታደርገው ነገር አይደለም። ከተበላሸም በቀላሉ የምንመልሰው አይደለም እና አውቀን አስበን ለምን purpose እንደምናውለው፣ እንዴት እንደምንጠቀመው አስበን ከተጠቀምን፣ ይህንን አስበው እንደተጠቀሙ የአፍሪካ ሀገሮች እኛም እና ወይም ደግሞ እንደ Middle East፣ Middle East ን አሁን ያለ ፔትሮሊየም ማሰብ ልታስበው አትችልም። እና አለው የራሱ የሆነ cost ም አለው። ግን cost ኡን በጥንቃቄ manage አድርገን minimize ማድረግ አለብን እና ለሀገር ትርጉም ባለው ሁኔታ ዋጋ እንዲከፍል፣ ወጣቶችን ስራ እንዲፈጥር፣ ማዕድኑ ባለባቸው አካባቢ ያሉ ህዝቦችን ህይወት እንዲቀይር፣ በአጠቃላይ የኢትዮጵያን ኢኮኖሚ እንዲደግፍ ተደርጎ purposely, consciously ሊሰራ ነው የሚገባው። ለዚህ ነው መስራት ያለብን በጋራ እንጂ የኛውን ፈርተን እስካሁን ድረስ ደብቀነው ኖረናል። ካሁን በኋላ ደብቀን መኖር አይገባንም። የሀገር ኢኮኖሚ ዋና pillar ነው ብሎ ራሱ እንደ መንግስት ይህንን ማስኬድ ትልቅ ነገር ነው። ከዛ ነው የሚጀምረው። ከዛ በኋላ የተለያዩ ስትራቴጂዎች ይነደፋሉ፣ ህጎች ይቀየራሉ፣ የመንግስት አጠቃላይ ድጋፍ ለዚህ ዘርፍ ላይ ይቀየራል። እና በዚህ እሳቤ ነው ለምሳሌ ለሚ የሚያክል ትልቅ ሲሚንቶ ፋብሪካ አሁን ያለውን የሲሚንቶ ላይ ከፍተኛ የሆነ አዎንታዊ ተጽዕኖ የፈጠረውን አብሮ ከመንግስት ጋር ነው የተሰራው። ትልቅ partnership ና በጋራ ከ investor ኡ ጋር ማቀላጠፍን ከሌላውም ዘርፍ በተለየ ሁኔታ ይፈልጋል ይሄ ዘርፍ። እና አሁን የተወሰኑ ፋብሪካዎችን ስናስመርቅ ነበር። እኛ ብዙ በ artisanal mining ካልሆነ በስተቀር በፋብሪካ ደረጃ ያሉ የወርቅ ፋብሪካዎች በጣም ውስን ናቸው። የኢትዮጵያ ገበያ አሁን ወርቅን ከተለያዩ አካላት ከሚያመርቱ አካላት ወደዚህ ለማምጣት ከኮንትሮባንዱ የተሻለ ገበያ ስለሆነ ወደዚህ መጥቷል። ይሄ ለወርቅ ነው። ምናልባት ለሌላውም እንደዚሁ ለቁም ከብቱም ለአትክልትና ፍራፍሬም ተመሳሳይ ይመስለኛል። እና ማክሮ ኢኮኖሚው ሀብታችንን ራሳችን እንድንጠቀም ነው ያገዘን። ሌሎቹም ተመሳሳይ ፈተና አላቸው። በተለይ የከበሩ ማዕድናት የተለየ አይነት የገበያ system ነው ያላቸው። በሱም ላይ ስራዎች እየሰራን ነው። አንድ አይነት የግብይት ስርዓት እንዲኖር፣ ብዙ በፋብሪካ ደረጃዎችም እንዲመረት፣ በጣም ብዙ የከበሩ ማዕድናት ከወርቅ በላይ ዋጋ ያላቸው ናቸው ያሉን። እኛ አጠቃቀማችንና ከዛ የምናገኘው ዋጋ በጣም በጣም ውስን ነው እና ስራዎች አሉ። በዛም በኩል ኢኮኖሚው በአጠቃላይ platform ኡ ሲስተካከል ነው ኮንትሮባንድን የምትከላከለው፣ ህግ ማስከበሩ እንዳለ ሆኖ። እና ብዙ ነን እኛ፣ ብዙ ማዕድን፣ ቅድም እንዳልኩ ብዙ ማዕድን ነው ያለው። ብረት አለን። ብረት ወሳኝ ግብአታችን ነው ለሀገር። ማዳበሪያን በሀገር መተካት እንፈልጋለን። ሌሎቹ ብዙ ማዕድናት አሉን እኛ፣ critical minerals ተብሎ የሚጠሩ፣ አሁን ባለው በዓለም ላይ ባለው በ green energy transition ጊዜ ላይ የሚፈለጉ critical minerals አሉ። እነሱም አሉ፣ እነሱንም ጭምር ነው። እና አሁን ብዙ ጊዜ ማዕድን ብለን ስናወራ የተለመደችውና የምናውቃት ወርቅ ስለሆነ እንጂ ፖታሽ አለን። በዓለም ላይ ትልቅ የፖታሽ reserve ያለን ሀገር ነን እና እነዚህ ሁሉ አሉ። ገና እነዚህን ሁሉ ማልማት ይጠበቅብናል ማለት ነው። እና የማክሮ ኢኮኖሚው መከፈት ሕግ ከማስከበር እንዳለ ሆኖ፣ ያው እሱ ሁልጊዜ ያለ ሆኖ፣ እሱ ወሳኝ ነገር ነው። ጥሩ ገበያ እየሆነ ነው፣ ተወዳዳሪ ገበያ እየሆነ ነው። ስለዚህ ምርታችንን ወደ መሀል አምጥተን በትክክለኛው መስመር የምናስኬድበትን መንገድ አጋዥ ሆኗል ለዚህ ዘርፍ ማለት ነው። እና በዛ ላይ ጥሩ ጥሩ ለውጦች አሉ። በርከት ያሉ አመታትን ፈልገን፣ ብዙ ምርመራዎች ተደርገው፣ የተሳኩም ያልተሳኩም ተደርገው፣ ትልልቅ ኩባንያዎች እንደ ሀገር አምጥተን በጋራ ሰርተን የምናለማው ዘርፍ ነው ይሄ። ምናልባትም መንግስትም አንዳንድ ቦታዎች ላይ የተመረጡ strategic የሆኑ የማዕድን ዘርፎች ላይ invest የሚያደርግበት ዘርፍ ነውና በዚህ ዘርፍ ላይ እንደ ሀገር አውቀን፣ ቅድም እንዳልነው negative ነገሩንም consciously አውቀነው፣ የሚከተለውንም consequence አውቀነው ከሰራን ዋና ዋና የሚባሉ እንደ ሀገር strategic የሚባሉ በማዕድን ዘርፍ ላይ ልንሰራቸው የሚገቡ ውጤቶችን ልናገኝ እንችላለን። ብዙ ባልቆየ ጊዜ ልናገኝ እንችላለን። በኮንስትራክሽን ኢንዱስትሪ ራሳችን ለመቻል ብዙ የሚያስቸግረን ነገር አይደለም። እንደዚሁ በግብርናውና ሌሎቹም ትልልቅ export size ያላቸው የሚመጡ አሉ። ያው ብዙ ስራዎች ይጠብቃሉ፣ ግን ጥሩ ተስፋ ሰጪ ጅምሮችና የመንግስት ከፍተኛ ትኩረት ስላለ I think ጥሩ ነው፣ ጥሩ ነው፣ ብሩህ ጊዜ ይመጣል ብዬ አስባለሁ በታሪክ ላይ በኢትዮጵያ የማዕድን ዘርፍ።